እንዴት አመሻችሁ? በምሕረትና በጸጋው የጠራን የደገፈን እንደ በጎነቱ ይህን ጊዜና ሰዓት ለጥቅም የሰጠን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን በአምላካችን ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ ዮሐንስ ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 11 ባለው በምንዝር ስለተያዘች ሴትና ጌታ ኢየሱስ ክርስቶስ ከእርዛ ጋር ተያይዞ ስላደረገው በዙሪያውም ስለነበረው ሁኔታ ነበር የተማርነው። በዚህ ክፍል ጌታ ኢየሱስ ክርስቶስ በሞት ጥላ ላሉ እንዴት ማምለጫ እንደሆነ፣ ጌታ በኃጢአት ምክንያት ከሚመጣ ፍርድ ብቻም ሳይሆን ከኃጢአትም ጭምር እንደሚያድን፣ እርሱ ጋር የደረሰ እንደሚያርፍ፣ ግን ያው ጠላታችን ክፉ ስለሆነ ኃጢአት ወደ መቃብር፣ ወደ ሞት፣ ወደ ተስፋ መቁረጥ ወስዶ በጠላት እጅ እንዳይጥለን በየትኛውም ድካም ውስጥ ያለን ሰዎች ወደ ጌታ መምጣት እንዳለብን እንግዲህ ከቃሉ ተነስተን ተምረናል። ኃጢአተኛ ሁሉ ወደ ክርስቶስ አይመጣም፣ ታውቃላችሁ አይደል? የደከመ ሁሉ ወደ አምላኩ አይቀርብም። በተለያየ ስንፍና በተለያየ ድካም የወደቁ ሰዎች ከክርስቶስ ጋር የሚገናኙበት እድል ካለ ያርፋሉ፣ ይተርፋሉ። ከዛ ውጭ ግን ክፉ አለ፣ ሰዎችን በኃጢአት የሚያነካካ፣ እንደገና ደግሞ ዞሮ የሚከስ አንድ የተረገመ ኃይል አለ። ስራው ነው ይሄ ስራው ነው። ሌላ ስራ የለውም። አውርተናል አይደል ከዚህ በፊት? ሰይጣን ሌላ ምንም ስራ የለውም። ስራው አንተ ነህ። አይማር፣ አይነግድ፣ አይሰራ አይደል? ሌላ እኮ ምንም ነገር የለውም። እና በታክሲ አይሳፈር፣ አውሮፕላን አይፈልግ፣ በቃ ይሳፈራል። የሚጫነውን ፈረስ ካገኘ በቃ ጉብ ይላል አንዱ ላይ አብሮ ይንቀሳቀሳል። በዓለም ላይ ግድግዳ፣ ባህር፣ ርቀት ሳይወስነው ይንቀሳቀሳል። ይሄ የጨለማ ኃይል ያነካካል ያነካካል። ይሄ ማኖ መንካት የሚባል ነገር ታውቃላችኋል? በኳስ ቋንቋ በዚህ በገራጅ ምናምን አካባቢ ደግሞ ማሳ የሚባል ነገር አለ፣ ground ማድረግ፣ እሱንም የምታውቁ ከሆነ እና ማሳ ያደርጋል፣ ground ያደርጋል፣ ያነካካና ደግሞ በዚህ በኩል ከሳሽ ሆኖ ይቀርባል። ታስታውሳላችሁ ዘካርያስ 3 ላይ ካህኑ ኢያሱን ሲከስ የነበረውን ሰይጣን ታስታውሳላችሁ? እና ኢያሱ ካህን ነው። እድፋም ልብስ ለብሶ የቆሸሸ ካባ ደርቦ ጥምጣሙም እንዳደፈ በእግዚአብሔር ፊት ቆሟል። እና በሌላኛው ወገን ደግሞ ክፉ ቆሟል እና ይከሰዋል። እና በዙፋን ላይ የተቀመጠው ምንድን ነው ያለው? ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ለምን ትከሰዋለህ? እርሱ እኮ ከእሳት የተነጠቀ ትንታግ ነው ካለ በኋላ ዞር ብሎ መልአኩን ጠቀሰው ወይም ጠቆመው ወይም ተናገረው። መልአኩም በእሱ ላይ ያለውን ጥምጣም ካባ ሲያወልቅና አዲሱን ልብስ ሲደርብለት እናያለን። እና ምን ማለት ነው? ራሱ እግዚአብሔር ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ ለምን ትከሰዋለህ ሲል እናያለን። እና በደንብ ለምታነቡ ሰዎች እርግጠኛ ነኝ ይሄ ቋንቋው ራሱ ጥያቄ ነው። ራሱ እግዚአብሔር እግዚአብሔር ይገስጽህ ሲለው እናያለን። እና ከኃጢአት ጋር የተያያዘ ጉዳይ በራሱ በእግዚአብሔር እግዚአብሔር በሆነው በክርስቶስ መፍትሄ የሚያገኝ መሆኑንም የሚያሳይ ትንቢታዊ ንግግር ነው። ከዛ ባሻገር ግን የምንረዳው ነገር ምንድን ነው? ያነካካል፣ ያጨማልቃል፣ ወደ ኃጢአት ይጋብዛል። ራሱ ነው ስፖንሰር የሚሆነው። የሚጋብዝለት ካለ ስፖንሰር ችግር የለም። እና ብዙ ሰካራሞች ብዙ ሳያወጡ ይሰክራሉ። ታውቃላችሁ አይደል? እነ ጫት እነ ሲጋራ ብዙ ችግር የለባቸው። እና አንድ በመጠጥ በጣም እየናወዘ ሕይወቱን ያጣ አንድ ሰው አስታውሳለሁ። እና ሁልጊዜ ሰክሮ ሲወዛወዝ ነው ማየው። የሰፈር ሰው ነው። አሁን በሕይወት የለም። እና ብሎ ጭንቅላቱን እያከከ ሳንቲም ይጠይቀኛል ስወጣ ስገባና እንዲህ ጥግብ የምትልበትን ለምን አትበላም አልኩት። አይ አለና እንጀራ ብል አንድ እንጀራ ጨክኖ የሚገዛልኝ የለም፣ አንድ ካሴት ቢራ ግን ምንም ችግር የለውም አለ። እና እውነት ነው፣ ሰይጣን ስፖንሰር ያደርጋል። እዛ ውስጥ እስክትገባ፣ መስመር ውስጥ እስክትገባ ድረስ ያነካካሃል። ለሁሉም ነገር ቢሆን በር ይከፍታል። ከዛ በኋላ ይኸውልህ ከፍሎ ያስጀምርህና ከፍለህ ትቀጥላለህ። እንደሱ ነው የሚያደርገው አሰራሩ ነው። እና ብዙ ሰዎች በሌላው ስፖንሰር ይጀምሩታል። ከዛ በኋላ ኑሯቸውን፣ ትዳራቸውን እየከፈሉ፣ ገንዘባቸውን እየከፈሉ፣ ንብረታቸውንም እየሸጡ ይሄዱበታል። የትኛውም የርኩሰት መንገድ እንደሱ ነው። እና ይሄ ክፉ እንዲህ አይነት ከሳሽና ገዳይ ስለሆነ እሱ ጋር የደረሰ ያርፋል። እና አንዳንዶች ግን እሱ ጋር ሳይደርሱ ሕይወታቸው ያልፋል። ተስፋ ይቆርጣሉ፣ እንደ ይሁዳ ይከሰሳሉ። የሕሊናቸውን ወቀሳ መሸከም ያቅታቸዋል። መኖር የለብኝም ብለው ይወስናሉ። ራሳቸውን ለማጥፋት ይጨክናሉ። ሕይወታቸውን ያጣሉ። እና ክፉ ካገኘ ያው ስራው ይሄው ነው። ሌባው ሊያርድና ሊያጠፋ ነው የሚመጣው። ደግሞ እንዲህም ተንከላውሶ ቢሆን ኢየሱስ እግር ስር የደረሰ ካለ ደግሞ እርግጠኛ ነኝ ምሕረት ሳያገኝ፣ ሳይፈወስ፣ ይቅርታ ሳይቀበል አይመለስም። እሱን ነው ያየነው በዚህ መልእክት። ለማንኛውም ይሄንን መልእክት ተከትሎ ወዳለው ሌላኛ አንቀጽ እናልፋለን። ይሄ ምዕራፍ መጽሐፍ ቅዱሱን ለምታዩ ሰዎች ሰፊ ቁጥሮች ያሉት ምዕራፍ ነው። 59 ቁጥሮች ያሉት፣ ለ61 የጎደለው ብዙ የታመቁ መልእክቶች አሉት። የመጀመሪያው እስከ ቁጥር 11 ድረስ ያለው በዚህ ሴት ዙሪያ የተጻፈው ነገር ነው። ከዛ ባሻገር ጌታ ኢየሱስ ክርስቶስ የዓለም ብርሃን ስለመሆኑ በግልጽ ይህን ተከትሎ የተናገረውን ያስተማረውን ከቁጥር 12 እስከ 20 እንመለከታለን። ወደፊት ስለሚገለጠው በኃጢአተኞች ላይ ስለሚገለጠው ፍርድ ደግሞም ከቁጥር 21 ጀምሮ እስከ 30 እናያለን። ከዛ ባሻገር ጌታ ኢየሱስ ክርስቶስ ከአይሁድ ጋር ያደረገውን ንግግር ወይም ምልልስ ከቁጥር 31 ጀምሮ እስከ 47 እንመለከታለን። ከዛ በኋላ ጌታ ኢየሱስ ክርስቶስ ስለ ራሱ በግልጽ የተናገረውን ደግሞ ከ48 እስከ 59 ድረስ እናያለን። እና ምዕራፉ ሰፊ ነገር ስላለው ያው ጊዜው በፈቀደልን መጠን ሁለተኛውን አንቀጽ እና አሁንም ጊዜው እና ያው የመንፈሳዊ ዓለም መሪ የሕያው እግዚአብሔር መንፈስ ነው። መንፈስ ቅዱስ ባገዘን መጠን ቀጣዩንም እንመለከታለን። እና አንቀጽ በአንቀጽ እናንብበው ጊዜውን ለመጠቀም። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስም መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንደምሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንደምሄድ አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው እንኳ አልፈርድም። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና። እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎች ምስክር እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝ አብም ስለ እኔ ይመሰክራል። እንግዲህ አባትህ ከወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም ይላል። እንደምታስታውሱት ምዕራፍ 7ን ስንጀምር አይሁድ ጌታ ኢየሱስ ክርስቶስን በነገር ለማጥመድም ለመግደልም የነበራቸውን ጉጉት ወይም ደግሞ ጥረትና ጊዜው ስላልደረሰ ማንም በእርሱ ላይ እጁን መጫን አለመቻሉን ነው የተመለከትነው። በዚህ መልእክት ጅማሬ ላይ ደጋግሜ እንዳሰመርኩበት ጌታችን ኢየሱስ ክርስቶስ እንዲሁ በአጋጣሚና በሁኔታዎች ውስጥ ሲያልፍ አይደለም የምናየው። የሆነው ነገር እያንዳንዱ በሰማይ ፕሮግራም ወይም ፕላን የተደረገ መሆኑን እናያለን። ስለዚህ የተወለደው ጳውሎስ ጊዜው በደረሰ ጊዜ ብሎ በገላትያ 4 ላይ እንደጠቆመን በራሱ በእግዚአብሔር ጊዜ ነው። የኢየሱስ ክርስቶስ ሞትም ደግሞ በጊዜው ነው የሚከናወነው። ስለዚህ ያ ጊዜና ሰዓት ሳይደርስ በጌታችን በኢየሱስ ክርስቶስ ላይ አንዳች ነገር እንደማይሆን፣ ጊዜው እስኪደርስ ድረስ ግን ጌታ በጥበብ እንደ ሰው እየተንቀሳቀሰም ያገለግል ነበር። ምክንያቱም ያለ ጊዜው ክብርም ሆነ ውርደት በሕይወቱ መምጣት ስለሌለበት። በመሰረቱ ጌታ ነቀፌታን ከሸሸበት ጊዜ በላይ ክብርን የሸሸበት ጊዜ ይበልጣል። በወንጌላት እንደምናየው ለማንገስ ጥረት አድርገዋል። ብናነግሰው ያዋጣል ብለው ተንሾካሽከዋል። እና ያንን የልባቸውን አይቶ ትቷቸው እብስ ሲል እልፍ ሲል በዮሐንስ 5 ላይ ተመልክተናል፣ 6 ላይ ተመልክተናል። ክብሩንም ሲሸሽ ነበር። ከዛ ባሻገር መከራንም የሸሸ የሚያስመስለው ነገር አለ እና ይሄንን ሁኔታ እንዴት እንደምትረዱት እናንተ ባላውቅም ጌታ ፍጹም ሰው ሆኖ በሰው ሁኔታ እንደተመላለሰ ፍጹም ሰው በሆነበት ማንነቱ እንደኖረ ነው የሚያሳየው። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ፍጹም ሰው የሆነበት ሁኔታም ነው ለብዙዎች ፈተና የነበረው። እንኳን የአምላክ ልጅ አምላክ የሆነ መለኮት የሆነ በስጋ የተገለጠ ጌታ ሆኖ ይቅርና እኛ ትንሽ ጽድቅ ጽድቅ ሲሰማን መኖር የምንፈልገው በምን አይነት ሁኔታ እንደሆነም ራሱ እናውቃለን አይደል? ምንም እንዲነካንም አንፈልግም። ዙሪያችን በእሳት ቢታጠር ጥሩ ነው አይደል? በኢየሱስ ስም ያልነው ሁሉ ቢደነቁሩም ደስ ይለናል። የሚጠላንን ሁሉ በቃ የተራገምን ብናቆመው እና የእግዚአብሔር ለመሆናችን የሆነ ምስክር ቢኖር እኛ ያልነው ሁሉ ጠብ ባይል እንዳልነው እየሆነ እሷ እኮ እሱ እኮ ብንባል ደስ ይለናል። እና የእግዚአብሔር ለመሆናችን የሆነ የሆነ ምልክቶች እንፈልጋለን። እና ጌታ ይገርመኛል ማለት ሉቃስ እንደነገረን በጥበብና በሞገስ በሰውና በእግዚአብሔር ፊት አደገ ይላል። አምላክ እንደመሆኑ መጠን እንዲህ ምዝዝ ብሎ በአንድ ጊዜ እንደ አንቴና ከልደት እስከ ስቅለት ድረስ እንዲህ ሲያድግ አላየነውም። በሰው መጠን ነው የኖረው እንደ ሰው። እና ሰው እንደሚታመም ይታመም ነበር፣ እንደሚደክም ይደክም ነበር። ዮሐንስ 4 ላይ መንገድም ከመሄድ ደክሞ ይላል አይደል? ሳምራዊቷን ሴት ለማገልገል ሲጓዝ ድካም ነበረበት እና በሰው መጠን በሰው ሁኔታ ነው የኖረው እና እኛን ነው የሆነው፣ ፍጹም ሰው ነው የሆነው። ይሄ ፍጹም ሰው የሆነ የአምላክ ልጅ አምላክ የሆነ ጌታ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው መጠን ራሱን ዝቅ አድርጎ የሰውን ድካም በለበሰው አካል በሚመዝንበት ሁኔታ በሰው መጠን ተመላልሶ እኛን ሆኖ የእኛን የኃጢአት ዕዳ ከፍሎ ነው ያተረፈን። እና ይሄ ጌታ እንደ ጌትነቱ ያልኖረባቸው ሁኔታዎች በጣም ይገርሙኛል። እና አጠገቡ ያሉት ደቀ መዛሙርቱ ወንድሞቹ ይላቸዋል። ወንድሞቹን ጨምሮ በዙሪያው የነበሩቱ እንደው ራሱን ሊገልጥ እየወደደ ራሱን የሚሸሽግ የለምና ውጣ ተገለጥ ሲሉት እናንተ ጊዜያችሁ ነው ተገለጡ፣ ዓለም ስራው ክፉ እንደሆነ እኔ እመሰክርበታለሁና እኔን ይጠላኛል እናንተን ምን ሊያደርግ ይጠላችኋል ሲላቸው እናያለን። እና እነሱ ሲሄዱ ደግሞ አልፎ በዓሉ የሚከበርበት ቦታ ላይ ደግሞ ሲገኝ ታዩታላችሁ። እና በቃ እንደ ሰው ነው፣ በቃ እንደ ሰው ፍጹም ሰው ነው የሆነው፣ ፍጹም ሰው። አሁን እዛ ቦታ ላይ እንደዚህ ማድረግ ነበር በአንተ ብትሆን ታደርጋለህ? እንዲህ አልፈህ ግድግዳ መሄድ እየቻልክ በዚህ በኩል ትሄዳለህ? ኢየሱስ ክርስቶስ እዚህ ፎቅ ላይ ቢያመሽ፣ ይሄ ፎቅ ያኔ ቢኖር ጉባኤው ሲያልቅ በዚህ በኩል ዘሎ የሚወርድ ይመስላችኋል? ይመስላችኋል? እንዳንተ ነው የሚወርደው። እና ሊፍቱ ሙሉ ካልሆነ ከአንተ ጋር ተጋፍቶ ይገባል፣ ደግሞ እየተራመደ ይገባል። እና ከዛ ጋር ቆሞ በር ላይ ከአንተ ጋር ሊያወራ ይችላል። ከዛ ደግሞ ይሄዳል። ልክ እንዳንተ ነው። እና አምላክ ስለሆነ ሁሉን ስለሚችል ከተለመደው ነገር ውጪ የሆነባቸው ሁኔታዎች ብዙ አይደሉም። የሆነ ሆኖ ራሱን የገለጠባቸው ደግሞ ሁኔታዎች አሉ። ራሱን በገለጠበት ሁኔታ ደግሞ የእግዚአብሔር ልጅ እንደሆነ ማን እንደሆነ የሚያሳዩ የተለዩ ሁኔታዎችም ነበሩ። መናፍስትን እንዴት ያስጨንቅና ከሰው ያባረር እንደነበር፣ በጨለማ ያሉትን እንዴት ወደ ብርሃን እንዳመጣ ደግሞ ያው ሰው ደካማ አይደል፣ ሰው ብቻ አድርጎ ከአምላኩ ጋር እንዳይላተም ጌታ ኢየሱስ ክርስቶስ ራሱን ደግሞ ያሳየበት የተወሰነ ሁኔታዎች ደግሞ አሉ። ግን በጣም የሚገርመው በባህር የተራመደው እሱ፣ ሙት የቀሰቀሰው እሱ፣ ሽባ የተረተረው እሱ፣ ጌታ የሆነው እሱ ምንም ማድረግ እንደማይችል ራሱን የሰጠበት ሕይወት ደግሞ እሱ ከሁሉ በላይ የሚደንቅ ነው እና ይሄ በጣም አስገራሚ ነው። እንግዲህ ወንጌላትን በጥንቃቄ ስናይ እንደው ክርስቶስ የሄደበትን ፍለጋ እንኳ በስነ ስርዓት ብናስተውል ከቅዠት እንተርፋለን። እኛ ብዙዎቻችን በቅዠት ዓለም ውስጥ ነው የምንኖረው። ጌታ ያልኖረውን ኑሮ ነው መኖር የምንፈልገው። ያላስተማረውን ደቀ መዛሙርቱ ያልኖሩትን ኑሮ ነው እኛ እንደ አስማተኛ ነው መኖር የምንፈልገው። በቃ እንደሱ ነን እኛ። ግን እግዚአብሔር ይመስገን በምድር ላይ እሱ የነበረው ቦታ የኛ ቦታ ነው። በሰማይ እሱ ባለበት አብረነው እንሆናለን። ስለዚህ እሱ ባለበት በዚህ ለመኖር የሚወድ እርሱ ባለበት በዚያ ይኖራል። ይሄንን እንዳትረሱ እና ያለ እርሱ አንክበር፣ ያለ እርሱ ከፍ አንበል፣ ያለ እርሱ አይጨብጨብልን፣ ያለ እርሱ አንወደስ። እሱ በተጠላበት ተጠልተን፣ እሱ ቦታ ባጣበት ቦታ አጥተን፣ እሱ ባልተወደደበት ፍቅር አጥተን፣ እሱ በተከበረበት እንከበር። እሱ በአባቱ እሱ በመላእክቱ የተወደሰና የተከበረ ነው። ክብሩ እዛ ነው እና ከእሱ ጋር ከተስማማን የእኛም ክብር እሱ ባለበት ነው። ይሄንን ነው በተለይ እነዚህ ሁለት ምዕራፎች የሚያሳዩ። ለማንኛውም ጌታችን ኢየሱስ ክርስቶስ ይችን ሴት አስመለጣት። ከሁለት ነገር ነው ያስመለጣት። ከኃጢአቷ አስመለጣት፣ ደግሞ ከፍርደ ገምድሎቹ አስመለጣት። ጌታ በነገር ሁሉ ለዚህ ሴት እረፍት ነበር። ምክንያቱም ያለ ርኅራሄ በድንጋይ ሊቀጠቅጡ አሰፍስፈው ከሱ ቃል የሚጠብቁ ነበሩ እና በሙሴ እንደዚህ ተጽፏል፣ አንተ ምን ትላለህ ብለው በቃ ከሱ ጠብቀው እውቅና አግኝተው እሷን እዛው ጨፍጭፈው እንደ እባብ ደሟን አፍሰው ለመሄድ የተዘጋጁ ነበሩ እና ንጹሐን ሆነው ይሄንን ቢያደርጉ፣ እነሱ የተሻሉ ሆነው ይሄንን ቢያደርጉ ምንም አይደለም። ጌታም ያላቸው ይሄንን ነው። ሕጉን አለም የተቃወመ እስኪ ከእናንተ መካከል ንጹሕ ነኝ የሚል እስቲ ድንጋይ ያንሳ መጀመሪያ የወርውር ነው ያላቸው። እና ከነዚህ ፍርደ ገምድሎች የመፍረድ መብት የሌላቸው ግን ፈራጆች፣ ማንም ዳኛ ያላደረጋቸው ግን ዳኞች፣ ያውም እነሱ ቆሽሸው እነሱ አድፈው ስላልተገለጠ ነውራቸው፣ ስላልታየ ነውራቸው፣ ፀሐይ ስላልሞቀው እንደዚህ ሴት ስላልተጋለጠች። አንዳንዱ ምስኪን ነው ይጋለጣል። በቃ ባደረገው ነገር እጅ እግሩ ይደነቃቀፋል፣ ይጋለጣል። ብዙ ዓለም የሚያውቃቸው ኃጢአተኞች አሉ። በደንብ ባንዲራ የሰቀሉ ኃጢአተኞች፣ በብዙ ወንጀላቸው ሰው የሚያውቃቸው፣ ጎረቤት የሚያውቃቸው፣ አካባቢ የሚያውቃቸው ምስኪኖች አሉ። ሰው ሁሉ ይፈርድባቸዋል። እሷ እኮ እንደዚህ ናት፣ እሱ እኮ እንደዚህ ነው፣ እነሱ እኮ እንደዚህ ናቸው የሚላቸው አሉ። ደግሞ አሉ እንደዚህ ተጋርደው የሚኖሩ አሉ። ዳዊት ከተሰወረ ኃጢአት አድነኝ ሲል ተሰምቷል። እውነት ነው። ከተሰወረ ይሄ ሰው ያየው እንኳ ያው ይሉኝታም ሀፍረትም ስለሚያመጣ ሰው እንደው ይሄ አካባቢው ላይ ያለውን ቦታም ላለማጣት ጥንቃቄ ያደርጋል። ግን የተደበቀው እስከ መቃብር ነው የሚከተለው። እንዲህ አይነቱ በጣም አደገኛ ነው እና አንዳንድ ሰዎች እንደተሸሸገ ወደ ጥልቁ ሊወርዱ ይችላሉ እና እነዚህ በተደበቀ ነውር ውስጥ የነበሩ ሰዎች ናቸው። ግን ደፋር ናቸው ለመግደል እና ተዘጋጅተው ነበር የቆሙት። ጌታ ድንጋይ አስጣላቸው እና እቺ ሴት በኃጢአት ምክንያት ከሚመጣም ፍርድ አመለጠች፣ ማለትም በእግዚአብሔር ፊት ከሚሆነው ፍርድ። ከዛ ባሻገር ደግሞ ተመከረች ከትልቁ አስተማሪ፣ በቃ በሰላም ሂጂ፣ ደግመሽ ኃጢአትን አትስሪ፣ በቃ ጌታ እንደሱ ነው እና ከነዛም ሰዎች እንዴት እንዳተረፋት እናያለን። እና ይሄን ተከትሎ ጌታችን ኢየሱስ ክርስቶስ ድምፁን ከፍ አድርጎ ይናገር ነበር። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነኝ ሲል ሰምተነዋል። የሕይወት እንጀራ ነኝ ሲል ሰምተነዋል።
ደግሞ የሕይወት ብርሃን ነኝ እያለ ነው። ኢየሱስ ክርስቶስ ወደዚህ ጨለማ ዓለም የመጣ፣ ሕይወትም በእርሱ ዘንድ ነበረች የተባለለት የሕይወት ብርሃን ሕይወት ነው። ሕይወት ነው ወደዚህ ዓለም የመጣውና በዚህ ጨለማ ዓለም ውስጥ የበራው። ብርሃን እኛ እንደሚገባን ያው ጨለማን የሚያሸንፍ፣ ጨለማን የሚገፍ ምንጭ ያለው፣ በጨለማ ላይ የሚያይል ነገር ነው። አሁን በምናየው እዚህ አሁን ማታ ስለሆነ እነዚህ ፓውዛዎችና እነዚህ ፍሎረሰንቶች እዚህ ቤት ያለውን ጨለማ አሳደዋል። ስለዚህ ብርሃን አለ፣ እንተያያለን። ሰው ዓይን ስላለው ብቻ አያይም፣ ብርሃን ያስፈልገዋል። ስለዚህ እነዚህ የሚያዩ ዓይኖች ከዚህ ብርሃን ጋር ተግባብተው ማየት መቻልን ወደኛ ሕይወት አምጥተዋል። ጨለማ እንዲሆን ከተፈለገ ግን ማድረግ የሚያስፈልገው ነገር ምንድን ነው? እነዚህም ብርሃኖች ማጥፋት ነው። ለጨለማ የአባይ ግድብ አያስፈልግም፣ ቆቃ የለም። የብርሃን አለመኖር ነው ጨለማ አይደል? ጨለማ በሆነ መስመር ተዘርግቶለት፣ የሆነ system ተፈልጎለት፣ ሳይንስ ተጠቦ ጨለማ የሚባል ጨለማ ለመፍጠር ጥረት አያደርግም። ጨለማ የብርሃን አለመኖር ነው በዚህ ዓለም ስርዓት ውስጥ። ኢየሱስ ክርስቶስ በመንፈሳዊ ዓለም እውነት ውስጥ የሕይወት ብርሃን ነው። ይሄ ብርሃን በሌለበት ጨለማ ይኖራል። በጨለማው ዓለምና በብርሃን መካከል ድንኳን ሰርቶ መኖር አይቻልም። አንዱ ባለበት ሌላኛው አይኖርም። ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ በዮሐንስ የመጀመሪያ ምዕራፍ ላይ የጌታችንን ማንነት ከነገረን በኋላ ከቁጥር 1 ጀምሮ ቁጥር 4 እና 5 ላይ እንደዚህ ይላል። በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ቁራጭ ሻማ በዙሪያ ያለውን ጨለማ ይገፋል። እነዚህ ፓውዛዎች እዚህ ቤት ውስጥ ሞልቶ የነበረውን ጨለማ ገፈዋል። ጌታችን ኢየሱስ ክርስቶስ የሕይወት ብርሃን ነው፣ ሕይወት ነው። ጨለማ የማያሸንፈውና ያላሸነፈው ሕይወት ነው። ንግግሩ የማያሸንፈው አይደለም፣ እንደውም የሚለው ያላሸነፈው ነው የሚለው። ጨለማ እንዳላሸነፈው የተረጋገጠ የሕይወት ብርሃን ነው። ይህንን የተናገረበትን ምዕራፍና ይህንን ከማለቱ በፊት የነበረውን ታሪክ ስናስተውል ይህንን ጌታ ኢየሱስ ክርስቶስ የተናገረው በዙሪያው የነበረውን የሕይወት ጨለማ አይቶ ነው። ጌታ ዳኛ እንዲሆን በተፈለገበት በዚህ ሜዳ ላይ ጨለማ በምን ያህል መጠን ነግሶና ከብሮ እንደነበረ እናያለን። አንደኛ መምህራኑ አእምሮ ላይ ያለውን ጨለማ፣ የሙሴ ሕግ ጠበቆች ነን የሚሉ ሰዎች ላይ ያለውን ጨለማ፣ ሁለተኛ ተጎትታ የመጣችው በምንዝር ተያዘች የተባለችው ሴት ሕይወት ውስጥ ያለ ጨለማ። በአጠቃላይ እዛ ስፍራ ላይ የነበረው ብቸኛው ብርሃን ኢየሱስ ክርስቶስ ነበር። ከእናንተ ኃጢአት የሌለበት ቢኖር እርሱ ይውገራት ካለ በኋላ ሁሉም መቆም አቅቶት እርስ በርሱ ተያይቶ ሹልክ ብሎ ከአካባቢው ከጠፋ በኋላ ቃሉ እንደሚናገረው ኢየሱስ ብቻውን እንደቀረ ይናገራል። ኢየሱስና ሴቲቱ ብቻቸውን ቀሩ ብለን ነው እኛ የምንናገረው ስናወራ። መጽሐፉ ግን እንደሱ አይደለም የሚለው። ምክንያቱም ከዛ በፊት ኃጢአት የሌለበት ይውገር ነው አይደል? ኃጢአት የሌለበት እሱ ብቻ ነው። ስለዚህ እዛ ቦታ ላይ መቆም የሚችለው እሱ ብቻ ነው። ስለዚህ እሷ ብትኖርም እርሷ ኃጢአተኛና ለመቀጥቀጥ የተዘጋጀች ሴት ናት። ስለዚህ እዛ ቦታ ላይ ብቸኛው የሕይወት ብርሃን ሆኖ የተገለጠው እሱ ነው። እሱ ደግሞ ቅዱስ ስለሆነ መበየን ይችላል። ቅዱስ ስለሆነ መወሰን ይችላል።
መኮነን ይችላል፣ መፍረድ ይችላል። አንቺ ሴት ኃጢአተኛ ስለሆንሽ ይሄ ነው ዋጋሽ ማለትና የኃጢአት ደሞዝ ሞት ስለሆነ ያንን ሞት ማድረግ ይችላል። ግን የሰው ልጅ የጠፋውን ሊፈልግና ሊያድን ነው የመጣው። ይሄ የምህረት የይቅርታ የእግዚአብሔር ጸጋ ዘመን ነው። ስለዚህ ያ ሰዓት የፍርድ አይደለም። የፍርድ ሰዓት አለ። ያንን ማንም አይቋቋመው፣ ማንም አይችለው። ጌታ ለፍርድ ሲገለጥ የሚገለጠው እንደዚህ አንድ ቀሚስ ለብሶ ከይሁዳ ሰማርያ፣ ከሰማርያ ገሊላ እየተንቀሳቀሰ ኃጢአተኛና ደካማው ዓለም ተከትሎት ግር ብሎ አጅቦት እየተንቀሳቀሰ አይደለም የሚመጣው። ጌታ እንዲህ ባለ ሁኔታ ሲገለጥ እንዴት እንደሚገለጥ ራእይ 19ን እዩት። በአምባ ላይ ፈረስ ሆኖ በክብር ሲመጣ፣ ሊዋጋ ሲመጣ መፍረድ የሚችል ዳኛ እንደሆነ የሚያረጋግጥ ምልክት ይዞ ነው የሚመጣው። ልብሱ በደም የተረጨ ነው ይላል። በግፈኞች የተገፋ፣ የተሰቀለ፣ የተፈረደበት፣ የተገደለ የእግዚአብሔር ልጅ ነው። ስለዚህ ይሄንን የበቀል እርምጃ ለመውሰድ እንደ ጽድቁ ለመወሰን ስልጣን እንዳለው በሚያረጋግጥ ማንነት ነው የሚመጣው። በደም የተረጨ ልብስ ለብሷል ነው የሚለው። በአምባ ላይ ፈረስ ተቀምጧል ነው የሚለው። ከቃሉ ወይም ከአፉ ስለታም ሰይፍ ይወጣል ነው የሚለው። በክብር እንዲሆነው ሲገለጥ በልብሱና በጭኖቹ ላይ የገዢዎች ገዢ እና የነገስታት ንጉስ የሚል ስም ተጽፎበታል ነው የሚለው። ቃል በቃል ስሙም የእግዚአብሔር ቃል ነው ተብሎ ተገልጧል ነው የሚለው። የእግዚአብሔር ቃል የሆነው የገዢዎች ገዢ የነገስታት ንጉስ የሚል የዳኝነት የስልጣን የኃይል ግርማ ለብሶ ነው የሚመጣው። ለዳኝነት ሲመጣ እንደዚህ እንደ አንድ ግለሰብ እዚህ መሃል ላይ ከኃጢአተኛው ከወደቀው ዓለም ጋር አይደረደርም። በመላእክት ታጅቦ ነው የሚመጣው። በቅዱሳኑ ታጅቦ ነው የሚመጣው። በክብር ነው የሚመጣው። በአምባ ላይ ፈረሶች የሆኑ አጃቢዎቹ አብረውት ይመጣሉ። በክብር ነው የሚገለጠው። አብረነው እንገለጣለን። እንደዚህ ያኔ እንደመጣው ቤተልሔም ዋሻ ተወልዶ ምስኪኖች ተኮልኩለው አካባቢ የነበሩ ሰዎች ማንነቱ ግራ ገብቷቸው እንዲህ እንዲያ ሲያሾኮሽኩ በነበረበት ሁኔታ በፍጹም እንደሱ አይደለም። አሁን እግዚአብሔር አማኑኤል የሆነውን የእግዚአብሔርን ክብርና ማንነት በሰው ልጆች መካከል በጽድቅ የገለጠው ደግሞ ስሙ ከኃጢአት የሚያድን ሆኖ መድኃኒት ሆኖ የተገለጠውን ልጁን ወደዚህ ምድር ያስገባበት ዘመን ነው። ይሄ ለሰው ሁሉ እግዚአብሔር ይቅርታ ያደረገበት ዘመን ነው። ለታሰሩ መፈታት፣ ለታወሩ ማየት፣ ለተጠቁት ነፃነትን እሰብክ ዘንድ እግዚአብሔር ቀብቶኛል የተባለበት ዘመን ነው። አሁን ለወደቀው ዓለም ለተሰበረው ዓለም የሚሆን የእግዚአብሔር ጸጋ የተገለጠበት ዘመን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው ቃሉ። ይሄ የጸጋው ዘመን ነው። ስለዚህ መፍረድ ይችላል፣ ግን ጊዜው አይደለም። አልፈረደም። ለፍርድ የመጣበት ወቅት አይደለም። እሳት ከሰማይ እንዲያወርድ ለምነውታል እነ ዮሐንስ። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የጠፋውን ሊፈልግና ሊያድን የመጣው ነው። አሁን በዚህ የጸጋ ዘመን፣ በዚህ የምህረት ዘመን እግዚአብሔር ዳኝነቱን እንደተወ ይሄንን እንደረሳ ሰዎች እስኪያስቡ ድረስ በእግዚአብሔር ምህረት ምክንያት ብዙ ሰው ተዘናግቷል። ይሄ የምህረት ዘመን ስለሆነ እንደ ጽድቁ መበየኑን ያቆመ መስሎታል ዓለም። ይሄ ዘመን ይዘጋል፣ አንድ ቀን ያበቃልታል። የጸጋው ዘመን ምንም ጥርጥር የለውም። እግዚአብሔር ሁሉን በራሱ ፕሮግራም ነው እያከናወነ ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ ሰዎች ምክንያት ይሄንን ተከትሎ በዚህ ብርሃን ፊት መቆም የማይችሉ ሰዎች የሆኑትን ተከትሎ ድምፁን ከፍ አድርጎ ተናገረ። እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል። ብዙ ሰው ክርስቶስን ሲከተል እንደ ኳስ ቲፎዞ ተከታይ ነው። ክርስቶስን ደግፎ ለማክበር የተጠራ ይመስለዋል። ለክርስቶስ ክብር ሊያዋጣ የመጣ ይመስለዋል። በእርሱ መምጣት በእርሱ መጠራት በጌታ ላይ አንዳች ነገር የሚታከል ይመስለዋል። ለገዛ ሕይወቱ ለገዛ ጥቅሙ እንደተጠራ የሚያውቅ ብዙ አይደለም። ለገዛ ክብሩ ለገዛ ሕይወቱ ሰው ብዙ ተለምኖ ነው ከዚህ እውነት ጋር የሚስማማው። በብዙ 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 ጉትጎታ በብዙ ሰዎች ማስታወቂያ ነው ሰው ይሄንን እውነት የሚቀላቀለው። ይኸውላችሁ ጌታ ኢየሱስ ክርስቶስን መከተል ማለት የሕይወት ብርሃን መከተል ማለት ነው። ከጨለማው ዓለም ወደ ሕይወት ጌታ ኢየሱስ ክርስቶስ በክብር ወዳለበት ሰገነት ለገዛ ራስ ጥቅም ወደሚሆነው እውነትና እረፍት መምጣት ማለት ነው። ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ካለ በኋላ ብርሃን ነኝ ብሎ አይደለም ያቆመው። የሚከተለኝ የሕይወት ብርሃን ይሆንለታል። ማን ነው ኢየሱስ ክርስቶስ ብርሃን ሆኖልኛል ማለት የሚችል ይሄን ደፍሮ የሚናገር? ምናልባት ከጨለማ ካልወጣን የሆነ አካላችን ጨለማ ውስጥ ካለ፣ ችግር ውስጥ ካለን፣ ካልተፈታን፣ አሁንም ያላመለጥነው ትብታብ ካለ ላይገባን ይችላል። ምክንያቱም እያወራን ያለነው ስለዚህ ብርሃን አይደለም። የምናወራው ስለ ሕይወት ብርሃን ነው። የሕይወት ብርሃን ነው ክርስቶስ ማለት ኢየሱስ ሕይወት ነው ማለት ነው። ጨለማ የማያሸንፈው ብቻም ሳይሆን እንደማያሸንፈው የተረጋገጠ ብርሃን ነው። ጨለማ አላሸነፈውም ነው የሚለው። ጌታችን ኢየሱስ ክርስቶስ ብርሃን ነው ብቻም ሳይሆን ይሄ ብርሃን የሰው ሕይወት ነው። ስለ ብርሃን ሲናገር ስለ ሕይወት ነው የሚናገረው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ይላል አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ከቁጥር 5 ጀምሮ። በብርሃን አለሁ የሚል በጨለማ የሚመላለስ ቢኖር እሱ ሐሰተኛ ነው፣ አያውቀውም ነው የሚለው። በጣም ብዙ ሰው ይህንን ብርሃን እከተላለሁ ይላል፣ ግን በጨለማ ነው የሚኖረው። አይቻልም። በጨለማ እየኖሩ ከብርሃን ጋር ነኝ ብሎ መፎከር አይቻልም። አጨብጫቢ አይፈልግም ጌታ። ከየድራፍት ቤቱ የሚጠብቀው ጭብጨባ የለም። ደጋፊ ብርጭቆ እያጋጨ አለንልህ የሚለውን ደጋፊ አይፈልግም። ከየገራባው ስር የሚፈልገው የአምልኮ መስዋዕት የለም። ዛር አይደለም፣ ሰይጣን አይደለም። የሕይወት ብርሃን ነው። የኛ እረፍት ነው የእሱ ደስታ፣ የእሱ ክብር። እኔ የምበላው እንጀራ አለኝ፣ የምበላው መብል አለኝ ሲል አይታችሁታል። ዮሐንስ 4 ላይ ያችን ሴት ቆሞ እያነጋገረ ደቀ መዛሙርቱ እንጀራ ሊገዙ ሄደው ተመልሰው ሲመጡ ከሴቲቱ ጋር ቆሞ ሲያወራ አዩት። በእነሱ ባህል እንዲህ አይነቱ ነገር ብዙ ያልተለመደ ነው። ግን ጌታ ስለሆነ ለምን ታናግራታለህ? አንቺ ሴት ምንድን ነው የምትዩ ለማለት ድፍረት አጡ። ዝም ብለው ቆመው ትንሽ ከቆዩ በኋላ ጠጋ ብለው ጌታ ሆይ ትንሽ ወደ ኋላ ጠጋ ብለህ አፍህ ላይ የሆነ ነገር አድርግ አሉት። ልክ ነው። እዛው ምዕራፍ ላይ እንዳየነው እሱ ደክሞታል፣ በለበሰው አካል ዝሏል። አለት ላይ ተቀምጦ እሷን ሲጠብቅ፣ እነርሱ ደግሞ እንጀራ ለመግዛት ወደ ከተማ ሄደዋል። እና እንጀራ ይዘው ሲመጡ ከሴቲቱ ጋር እያወራ ነው። ውሃ ልትቀዳ ከመጣችው ሴት ጋር ጌታ ሆይ ጥቂት ቅመስ አሉት። እኔ የምበላው መብል አለኝ አላቸው። እርስ በርሳቸው ተያዩና እቺ ሴት የሆነ ነገር አምጥታ የመገበችውም መሰላቸው፣ ሌላም ሰው የሆነ እንጀራም ያመጣም መሰላቸው። እና እርስ በርሳቸው ተያይተው ዝም አሉ። ጌታ የልባቸውን ያውቃል። እኔ የምበላው መብል አለኝ፣ እኔ የምበላው መብል የአባቴን ፈቃድ መፈጸም ነው አለ። የእግዚአብሔር ልጅ የኢየሱስ ክርስቶስ የሕይወት እንጀራ መብልና መጠጥ፣ የኢየሱስ ክርስቶስ መብልና መጠጥ የሰዎች መዳን ነው። ከየትኛውም ነገር በላይ ሰዎች ሲያመልጡ ደስ የሚለው እንጀራ ተርቦ እንደበላ ሰው የሚረካ አምላክ ነው። የሰዎች ሕይወት ደስታው የሆነ ለሕይወታችን ሕይወቱን የከፈለ ነው። ጨለማ ውስጥ ሆነን ብናጨበጭብለት፣ ታስረን ብንዘምርለት፣ ተሰልፈን እኛም ክርስቲያን ነን ብንል፣ እኛም በክርስትና ውስጥ የኖርን ነን ብለን ብናቅራራ በእኛና በእርሱ መካከል ምንም ግንኙነት የለውም። ልንገራችሁ፣ እሱ ብርሃን ነው። በብርሃን ስንኖር ያን ጊዜ መስመር ላይ ነን፣ ኦንላይን ነን። ከእሱ ጋር ስንግባባ፣ ምክንያቱም ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለ። ይኸውላችሁ የዓለም ብርሃን እያለ ነው ያለው። ዓለም ደግሞ ማን እንደሆነ በግልጽ ተጽፏል። ዓለሙ በሞላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ዓለም በሞላው በክፉ እንደተያዘው እናውቃለን ነው የሚለው። ይሄ ዓለም ክፉ የሚሰራበት ዓለም ነው። ታስታውሳላችሁ፣ መጥምቁ ዮሐንስ በማቴዎስ ምዕራፍ 3 ላይ ቁጥር 17 ገደማ የንስሐ ጥምቀት ለመጠመቅ ብዙ ጸሐፍት ፈሪሳውያን ግር ብለው ሲመጡ አየ። ጣቱን እያወዛወዘ ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ አላቸው። እናንተ የእፉኝት ልጆች፣ ምሳር ከዛፉ በታች አለ፣ ፍርድም አለ ማለት ነው። ማን ጠቆማችሁ እንዲህ አይነት ነገር እንዳለ? ይህንን አለመቀበል ቀጣዩ ለሞት ራስን አሳልፎ መስጠት እንደሆነ፣ ለፍርድ ራስን ማመቻቸት እንደሆነ፣ ለእግዚአብሔር ቁጣ ራስን መስጠት እንደሆነ ማን አመለከታችሁ? እናንት የእፉኝት ልጆች፣ እናንተ የእባብ ልጆች ሲላቸው እናያለን። ምክንያቱም ውስጣቸው ንጥቂያ፣ ግፍና አመፃ የሞላባቸው ሰዎች ስለሆኑ ዮሐንስ ደፍሮ ሲገስጻቸው እናያለን። ይሄ ዓለም ክፉ ነው። ንጥቂያ የሞላበት፣ ምንዝር የሞላበት፣ እርኩሰት የሞላበት፣ ጨለማ የሞላበት፣ ብዙ ግፍና አመፃ የሞላበት ዓለም ነው። ከዚህ ሊያድነን ነው ጌታ ኢየሱስ ክርስቶስ የመጣው። ሊያድነን ሊያተርፈን ነው የመጣው። ሳንተርፍ እንድናመልከው አይደለም። ታስረን እንድንዘምርለት አይደለም። በጨለማ ውስጥ ሆነን ብርሃን ነው የሚል ዜማ እንድናዜም አይደለም። በራሳችን ጉልበት ኃይልና አቅም እየታመንን አንተ ኃይሌ ነህ እንድንለው አይደለም። በፍጹም አይደለም። እግዚአብሔር እንዲህ አይነቱን አምልኮ አይሻም። ይህንን አስተውሉ ወገኖቼ። ኢየሱስ ክርስቶስ የሕይወት ብርሃን ነው። የሕይወት ብርሃን ነኝ ብቻ አይደለም ያለው፣ የሚከተለኝ አዎ የሕይወት ብርሃን ይሆንለታል። ብርሃን ነው። ልንገራችሁ፣ ይህንን ለመረዳት ስብከት አይደለም፣ ስብከት ወደዚህ ለመጥራት ነው። ይሄንን ለመረዳት ይኸውላችሁ ብቸኛው መንገድ ኢየሱስ ክርስቶስን ማየት ነው። ይሄንን እውነት ሰው አይቶ ገብቶት በዚህ እውነት ብርሃን ውስጥ መኖር ሲጀምር ትላንት የኖረበት ዓለም ምን አይነት አስቀያሚ እንደሆነ ያያል። በጣም ቀላል ምሳሌ ልንገራችሁ። በጣም ቀላል ምሳሌ። አንዳንድ ጊዜ ራሳችሁን ታዝባችሁ ከሆነ ያው ሰዎች ስለሆን የጋራ ነገር ብዙ አለ። ቀን ሙሉ በፀሐይ በስራ ምክንያት ወዲያ ወዲህ ስትሉ ብትውሉ ጠዋት የለበሳችሁትን ዝንጥ አድርጋችሁ የለበሳችሁትን ልብስ ለብሳችሁ ላብ በላብ ሆናችሁ ብትውሉ እና ወደ ቤት ገብታችሁ አልቦኛል ዛሬ መታጠብ አለብኝ ብላችሁ ሻወር ብትወስዱ፣ ሻወር ከወሰዳችሁ በኋላ ያንን ጠዋት የለበሳችሁትን ልብስ ደስ ብሏችሁ ትለብሱታላችሁ? ትለብሱታላችሁ? ለምንድን ነው የማትለብሱት? አዎ ምን ምን ይሸታል? ሰው ሰው ላብላብ አይደል? አዎ ጠዋት ነው የለበስከው እና ቀን ሙሉ አብሮህ ውሎ ምንም አልመሰለህም። ግን ከታጠብክ በኋላ በዚህ በኩል እለፍ ብትለው ደስ አይልህም አይደል? ለምንድን ነው ደስ ያላለ? የሚታይ ነገር ኖሮት አይደለም። አንተ ስለ ነጻህ ነው። አንተ ስለ ጸዳህ ነው። ሰው ቁሽሽ ያለ ነገር ውስጥ ሆኖ አይገባውም። ልንገራችሁ፣ ሰው ያደፈ ነገር ውስጥ ሆኖ ስብከት ነው፣ ዝማሬ ነው፣ በፍጹም አይታየውም። ግን ይሄ ብርሃን ሲበራ እዚህ ውስጥ የህይወት ብርሃን ሲሆንለት እዚህ ውስጥ ሰው ውስጡ ሲፈወስ ይሄ ብርሃን በህይወቱ ውስጥ በትክክለኛው መንገድ ሲበራ ያን ጊዜ ያለ ክርስቶስ ያሳለፋቸውን ቀናት ይራገማል። እርግጠኛ ነኝ አድፎ ቆሽሾ የኖረበትን ዘመን በሐዘን ያስታውሳል። ነግሬያችኋለሁ ይመስለኛል። አንድ ወዳጄ አንዴ ልም ካለው ዓለም የመጣ ነው። በጣም ይሰክራል፣ ጫት በጣም ይቅማል ሳይሆን ይመገብ ነበር ነው የሚባለው። በጣም ነው የሚመገበው እና ጭልም ያለ ዓለም ውስጥ የኖረ ሰው ነው። እና መቼም ይችላል የኛ ጌታ በእውነት እኛንን ወንጌሉን ሽባ የምናደርገው። እንደዚህ አይነቱ አይገባውም አይገባትም እንደው ይረዳኝ ይሆን አይረዳኝ ይሆን ብለን ይህን የልዑል አምላክ ኃይል አቅም ስናሳጣው እኛ ነን። ክርስቶስ እንዴት ከጨለማ እንደሚያወጣ አይተናል። እና ያውም እንደ ዛሬው ዘመን እንደዚህ በደንብ ወንጌል በምናገለግልበት ዘመን አይደለም። ሰንበት ተማሪዎች ገና ልጆች፣ በጣም ትንንሽ ልጆች፣ በእድሜ እሱ ደግሞ ይበልጠናል። እዛ ውትድርና ምናምንም ኖሮም የመጣ ሰው ነው። ብዙ የሚፈላሰፍ ሰው ነው። ግን እንዴት ክርስቶስ እንዳሸነፈው ይገርመኛል። እና ምንም እዚህ ግባ የምንባል አይደለም። ትንንሽ ሰንበት ተማሪዎች ከ20 ዓመት በፊት የሆነ ታሪክ ነው የምነግራችሁ። እና ክርስቶስ ነፃ ወጣው። ይገርመኛል። እንዴት እንዴት ይቃጠል እንደነበረ ለወንጌል፣ እንዴት ይንገበገብ እንደነበረ፣ እንዴት እምባ እምባ እንደሚለው ሲያልፍ ጫት ቤት ምናምን ሲያይ እንዴት ውስጡ ይቃጠል እንደነበረ አልረሳውም። እና አንድ ጊዜ የሆነ ቦታ እንደው የታመመ ሰው ለመጠየቅ ሄድንና ጸሎት አድርገን ተመልሰን እንመጣለን። መንደር ውስጥ ነው። እና ይሄ የጠላ ጣሳ አለ አይደል? እዚህ የለም አለ አይደል? የጠላ ጣሳ ጠላ አለ የሚል ምልክት እንጨት ላይ እንዲህ የተደፋ እና እንጨት ላይ ጣሳ እንድች እንደ ቆብ እንደሱ አይነት ጣሳ ብቻ የሆነ ቦታ አለ። እና ስናልፍ ከመካከላችን መለስ አለና በካልቹ ያችን ጣሳ አበረራት እና ደነገጠን። የሰው ጣሳ እና ምን ሆነሃል አንተ አልኩት። እነዚህ የጠላ ጣሳዎች በጨለማ ያሳለፍኳቸውን ዘመናት ስለሚያስታውሱኝ አልወዳቸውም አለ። እና ያው በስካር ውስጥ በስራት ውስጥ ላለ ሰው ብዙ የሚገባ አይደለም። ችግር ውስጥ ላለ ሰው ብዙ የሚገባ አይደለም። ግን ከችግር የወጣ ሰው ካለ፣ ያመለጠ ሰው ካለ፣ በእውነት ክርስቶስ ብርሃን የሆነለት ካለ፣ የአምልኮ ይሄ የእንትን ይሄ አኗኗር የ style ለውጥ አይደለም። አንዳንዱ የቋንቋ ለውጥ ነው የሚያደርገው፣ የንግግር ለውጥ ነው የሚያደርገው። ትናንትና ጥቅስ አያውቅም ነበር፣ አሁን ጥቅስ የጨመረ ኃጢአተኛ ነው። መጽሐፍ ቅዱስ አያውቅም ነበር፣ አሁን መጽሐፍ ቅዱስ የሚያውቅ ወንጀለኛ ነው። እና በፊት አይዘምርም ወይ ይዘፍን ነበር፣ አሁን ደግሞ የሚዘምር ወንጀለኛ ነው። እየዘመረ የፈለገውን የሚያደርግ ነው። አንዳንዱ በቃ ትናንትና እንደዚህ ነበር፣ አሁን እንደዚህ ሆኗል ይባላል። እንደሱ ነው። እንደሱ አይደለም። ኢየሱስ ክርስቶስ ይኸውላችሁ ድምፁን ከፍ አድርጎ እኔ የዓለም ብርሃን ነኝ አለ። ልክ ነው። ብቸኛው ብርሃን። አሁን እዚች ምድር ላይ ቀን ሲሆን አንዲት ፀሐይ፣ የአሜሪካዋ፣ የለንደኗ፣ የአረብ ኤሚሬት ፀሐይ ስንት ነው? አንድ ነው አይደል? እርግጠኛ ናቸው? እነዚህ ሁሉ ፕላኔቶች የሚሯሯጡት በዚሁ በአንዷ ፀሐይ ዙሪያ ነው አይደል? እና አንዷ እቺ ፀሐይ እንደው በሚገርም አይነት ሁኔታ እና የተፈጥሮ ስርዓት ምድሪቱን ስትመግብ እናያለን፣ ሙቀትና ብርሃን። እግዚአብሔር ለምድሪቱ ፀሐይ የምትባል ትልቅ ብርሃን አዘጋጀ። ደግሞ የእሷን ነጸብራቅ ተቀብለው ብልጭ ብልጭ የሚያደርጉ እነ ከዋክብት፣ እነ ፀሐይን ማነው እነ ጨረቃን ጨምሮ እናያለን። ከዛ ውጪ ለፕላኔቶቹ ሁሉ እንኳን እግዚአብሔር ያዘጋጀው የብርሃን ምንጭ ይሄ ነው። ወደ ዓለም እንምጣ። ያ እንኳ ያልተደረሰበት ምናልባት ወደፊት ትንንሽ ግልገል ፀሐያች ካሉ አይታወቅም። እንግዲህ ዓለም ካላለፈ የሚነግሩንን እንሰማለን የስነ ከዋክብት ተመራማሪዎች። የሆነ ሆኖ እግዚአብሔር ብርሃን ነው፣ ብቸኛ ብርሃን፣ ከብርሃን የተገኘ ብርሃን ነው የናዝሬቱ ኢየሱስ፣ የሕይወት ብርሃን፣ ወደዚህ ዓለም የመጣ ብርሃን፣ በምድሪቱ ብቸኛው ብርሃን፣ ብቸኛው ብርሃን። ሻማ፣ ኩራዝ፣ የሞባይል ባትሪ፣ ሌላ ባትሪ አላዘጋጅም። ሰዎች ከጨለማ እንዲወጡ እግዚአብሔር ወደዚህ ዓለም የላከው ብርሃን አንድ ብርሃን፣ እሱም ኢየሱስ ክርስቶስ ይባላል። ሌላ ብርሃን የለም። ከጨለማ የሚያወጣ የለም። ከእስራት የሚፈታ የለም። ቀንበር የሚሰብር የለም። የለም ሌላ ብርሃን፣ ሰዎችን ከሞት ኃይል የሚታደግ ሌላ ብርሃን የለም። አንድ ነው፣ እርሱም የዓለም ብርሃን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኔ የዓለም ብርሃን ነኝ አለ። እኔ የዓለም ብርሃን ነኝ ብቻ ብሎ ቢሆን ኖሮ እሱ ነው ብርሃን ብለን አጨብጭበን አድንቀን ብቻ ተገርመን ዝም የምንል ጨለማዎች እንሆናለን። በብርሃን የምንደነቅ ጨለማዎች። በመሰረቱ ጨለማ በብርሃን አይደነቅም፣ በብርሃን ይገፈፋል እንጂ። እሱ ብርሃን ነው የምንል እኛ የሕይወት ብርሃን ሆኖልናል ወይ?
በጨለማ በፍጹም አይኖርም። ይሄ ብርሃን የታየው ሰው የሕይወት ብርሃን ይሆንለታል፣ በጨለማ አይመላለስም ብሎ ተናገራቸው ይላል። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ታስታውሳላችሁ? ከዚህ በፊት የዮሐንስ ምስክርነት ጋር ተያይዞ እኔ ከሰው ምስክር አልፈልግም አለ ጌታችን። ግን የዮሐንስን ምስክርነት ቢኖር ጥቅሙ ለማን ነው አለ? አብራችሁኝ የነበራችሁ ሰዎች ጥቅሙ ለማን ነው አለ? ለእናንተ ነው። ምክንያቱም ዮሐንስ ስለ ኢየሱስ ክርስቶስ ነው የሚናገረው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ የዮሐንስ በግ እያለ እያከበረው ነው። ምን እያደረገ ነው? እያስተዋወቀው ነው አይደል? ለኃጢአተኞቹ ግን ከኃጢአት የሚያመልጡበትን መፍትሄ እየጠቆመ ነው። ስለዚህ እኔ የሰው ምስክር አልፈልግም ካለ በኋላ የዮሐንስን ምስክርነት ቢሆን ለእናንተ ነው ጥቅሙ፣ እናንተን ለመጥቀም ነው ሲል እናያለን። እኔ አሁን እየመሰከርኩ ነው፣ እናንተም ትመሰክራላችሁ አይደል? ክርስቶስ ብርሃን ነው ታወራላችሁ ነው፣ ያሳፍራል። አንዳንዶች ምላስ አለ አንድ ሰው እንደ አናጺ ሜትር ነው አለ። የአናጺ ሜትር እቺ እንዲህ ተመዛ የምትወጣው ታውቃታላችሁ አይደል? እንዴ እና ፖለቲካ ቢሆን ይተረተራል አለ። ኳስ ቢሆን ይተረተራል አለ። ሌላ የመንደር ወሬ ቢሆን ይተረተራል አለ። እና ወንጌል ላይ ሲመጣ ስብስብ ብላ ትገባለች። እና የብዙ ሰው ምላስ እንደ አናጺ ሜትር ነው ማለቱን አስታውሳለሁ። እና ብዙ ሰው እንደሱ ነው። የማይታፈርበት የህይወት ብርሃን ነው። የሆነ ሆኖ ብንመሰክርለትም ብናወድሰው ሰዎች ሁሉ እንዲረዱት ብናደርግ ባለን እድል ሁሉ social media ውን ተጠቅመን ቴሌቪዥኑንም ተጠቅመን ሌላም የሚመጣ ቴክኖሎጂ ካለ ተረባርበን ሰዎች ሁሉ ስለ ኢየሱስ ክርስቶስ እንዲያውቁ ብናደርግ በክርስቶስ ማንነት ላይ ምንድን ነው የምናደርገው? ይኸውላችሁ ከዚህ በፊት ደጋግሜ አንስቼዋለሁ። ከዚህ በኋላ የምንማረዋለን የራሱ ጊዜ ስላለው። ጌታችን ኢየሱስ ክርስቶስ ከዓለም የሚቀበለው ክብር የለም። ይህንን እንዳትረሱ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር እዛው በራስህ ዘንድ አክብረኝ ያለው። ምድሪቱ እንዳለ የመዝሙር መሳሪያ ተጠቅማ በአዋጅ ከዋይት ሃውስ የሚወጣ አዋጅ ኖሮ መላው ዓለም ኢየሱስ ጌታ ነው፣ መድኃኒት ነው፣ ሕይወት ነው የሚል አዋጅ ቢያውጅ በፍጹም ለራሱ ይጠቀማል፣ አንዱ ለሌላው ጥቅም ይሆናል። ምክንያቱም የኢየሱስ ክርስቶስ ስም ሲነሳ የሚፈርስ የሰይጣን ስራ አለ። ወደ እግዚአብሔር መንግስትና ወደ ብርሃን የሚሻገር በጨለማ ውስጥ የሚኖር አለ። ያ ውጤት ይመጣል እንጂ ኢየሱስ ክርስቶስን በማክበር ደረጃ ከአባቱ ውጪ ክርስቶስን ሊያከብር የሚችል ምንም ፍጥረት የለም። እግዚአብሔር አከበረው፣ የሞትን ጣር አጥፍቶ በማስነሳት በቀኙ በማስቀመጥ በሰማይ የተከበረው የእግዚአብሔር ልጅ በክብር ይገለጣል። ሰማይ ነው የሚያከብረው። ከፀሐይ በታች ለክርስቶስ የሚሆነውን ነገር አይተናል። ምድሪቱ ያላት የክብር ስፍራ ሰገነቷ መስቀል እንደሆነ ተመልክተናል። በፍጹም ዓለም ለኢየሱስ ክርስቶስ የሚሆን ክብር የላትም። ኢየሱስ ክርስቶስን ተስማምተንና ተግባብተን ብንሰብከው፣ ብንዘምረው፣ ብንቀድሰው፣ ብናወድሰው ሰዎች ይጠቀማሉ። ሰዎች ከጨለማ ያመልጣሉ። ሰዎች የሕይወት ብርሃን ይሆንላቸዋል። ከዚያ ውጪ ጌታ ኢየሱስ ክርስቶስ ማንም የማያደበዝዘው ጨለማ የማያጠፋው ያላሸነፈው ብርሃን ነው። እሱን ነው የነገረን። ሕይወት በእርሱ ዘንድ ነበረች፣ ሕይወትም የሰው ብርሃን ናት። ጨለማ የማያሸንፋት ብርሃን ወይም የማያሸንፈው ብርሃን፣ ይሄንን ነው የነገረን የእግዚአብሔር ቃል። ጌታ ከዮሐንስ የሚበልጥ ምስክር አለኝ ባለበት ክፍል ሌላኛው ምስክሩ የራሱ ሕይወት፣ ሌላኛው ምስክሩ አባቱ እንደሆነ አበክሮ በመናገር ከዮሐንስ ምስክርነት በላይ የማደርገው ስራ የኔ ምስክር ነው። ደግሞ ስለ ስራዬ ባታምኑ በእኔ የሚሰራው ማን እንደሆነ አታውቁም ወይ? ስለ ስራው ልታምኑት ይገባል።
ስለ ስራው ማመን ብቻ አይደለም፣ እግዚአብሔር ሰማያትን ከፍቶ በእርሱ ደስ የሚለኝ የምወደው ልጄ ብሎ ለኢየሱስ ክርስቶስ ምስክር ሆኗል። ይሄንን መረዳትና ማመን አልቻሉም እነዚህ ሰዎች። የሆነ ሆኖ የኔ ምስክር ከዮሐንስ ይበልጣል፣ ስራዬ ከዛ አባቴ ሲል እናያለን። ጌታ ኢየሱስ ክርስቶስ አንድ ግለሰብ አይደለም። በአባቱ ክብር የሚኖር የባህሪ ሕይወቱ የሆነ መንፈስ ቅዱስ ያለ ከሥላሴ ሁለተኛው አካል አምላክ የሆነ ጌታ የሆነ አባቱ መንፈስ ቅዱስ አብረውት የሚሰሩ ልዑል አምላክ ነው። ኢየሱስ ክርስቶስ ብቻውን አይደለም። ስለዚህ እኔ በመሰክር ከወዴት እንደመጣሁ አውቃለሁ አላቸው። ታስታውሳላችሁ፣ ከዚህ በፊት በነበረው ምዕራፍ በሚገርም ሁኔታ ያነበብነው ነገር ነበር። እንዴ ነቢይ ከገሊላ እንደማይነሳ እናውቃለን። ስለዚህ መጽሐፍ እንዳለው በፍጹም ከገሊላ መጥቶ እሱ መሲህ ሊሆን አይችልም፣ ነቢይ ሊሆን አይችልም። ይሄ ሰውዬ ከየት እንደመጣ እኛ እናውቃለን አለ። በዚህ እውቀታቸው ኢየሱስ ክርስቶስ የየት አካባቢ ሰው ነው? የገሊላ ሰው ነው። ስለዚህ ኢየሱስ ክርስቶስ ገሊላ እንዳደገ የተወለደው ቤተልሔም እንደሆነ እንኳ አያውቁም። አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የሚለውን ትንቢት ቆንጽለው ይዘዋል። መቼም ይሄ ቆንጣሪ አማኝ በጣም ከባድ ነው፣ ታውቃላችሁ አይደል? ብዙ ሰዎች የሚፈልጉትን ጥቅስ ነው የሚይዙት። እነዚህም የሚፈልጉትን ጥቅስ ነው የያዙት። ይህችን ጥቅስ ያውቋታል። ኢየሱስ ክርስቶስ ከስደት በኋላ ከግብፅ በኋላ በሰሜን የእስራኤል ግዛት በናዝሬት በገሊላ አውራጃ እንዳደገ እንጂ የተወለደው ቤተልሔም እንደሆነ አያውቁም። ስለዚህ አይናቸውን ጨፍነው ምን እያሉ ነው? ይሄ ሰውዬ ከገሊላ አይደለም እንዴ የመጣው? ደግሞ ነቢይ ከገሊላ ይነሳል እንዴ? እንዴ ከናዝሬት እንዴት ሆኖ ነው እንደዚህ የረባ ሰው የሚወጣው? እንዴት ከናዝሬት መልካም ነገር የሚል ሐሳብ ውስጣቸው አለ። ከዚህ የተነሳ እናውቀዋለን አሉ። ግን ያውቃሉ? ያውቃሉ ወይ? አያውቁም። ይኸውላችሁ እንኳን ቁጥር የሌለውን የዘላለም ማንነቱን ይቅርና የተቆጠረውን የልደቱን የመጀመሪያ ምዕራፍ አያውቁም። ኢየሱስ ክርስቶስ ዘመን የማይቆጠርለት የእግዚአብሔር ልጅ ነው። በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነው። እግዚአብሔር ይመስገን፣ ፍቅር ያዋረደው የእግዚአብሔር ልጅ፣ ሰዎችን ፍለጋ የመጣ የተንከራተተ፣ ወንድሞቹን ፍለጋ ጫካ ላይ ወዲያ ወዲህ እንዳለው እንደ ዮሴፍ እኛን ፍለጋ ወደዚች ምድር የመጣ የተንከራተተ በፍቅር ሰው የሆነ የእግዚአብሔር ልጅ እግዚአብሔር ነው። ይሄ ጌታ ለማንነቱ የዘመን ቁጥር የለው። አልፋ ነው እሱ። አብ በኖረበት ዘመን ሁሉ የኖረ፣ ቋንቋ ስለሌለኝ ነው ዘመን ያልኩት። ያለ ዘመን ቁጥር የሚኖር አምላክ ነው። የዘላለም አምላክ ነው እሱ። ዘላለማዊነቱ አይግባቸው። ደግሞ ሌላ ያልገባቸው ነገር አለ። ቤተልሔም መወለዱ አልገባቸውም፣ አያውቁትም። ስለዚህ አይናቸውን ጨፍነው ምን እያሉ ነው እንዴ? የነቢያት ትንቢት እኮ የሚለው እንደዚህ ነው። ይሄ የገሊላ ሰው አይደል? እናቱ ማርያም አይደለች? አባቱ ዮሴፍ አይደል? ያውቃሉ ታዲያ እነዚህ ሰዎች አባቱ ዮሴፍ ነው። የማን ልጅ ነው ኢየሱስ? የሕያው እግዚአብሔር ልጅ፣ የዮሴፍ ልጅ አይደለም። ይሄንንም አያውቁም። ግን አፋቸውን ሞልተው መቼም አውቃለሁ እንደሚል አላዋቂ አሳዛኝ ፍጥረት የለም። በቃ አውቃለሁ ነው። መቼም በተለይ መንፈሳዊ ዓለም ዳኛም ያለ አይመስልም። ሁሉ አውቃለሁ ነው። ከየትም ተነስቶ በቃ ከኛ በላይ ላሳ ነው። እናውቃለን። ምኑ ነው የሚያውቁት? እናውቃለን። ነቢይ ከገሊላ እንደማይነሳ እናውቃለን። ይህ ሰው ከየት እንደመጣ እናውቃለን አሉ። አያውቁም፣ ጨርሶ አያውቁም። አሁን ኢየሱስ ክርስቶስ እዚህኛው ምዕራፍ ላይ ምን እያለ ነው? እኔ ስለ ራሴ በመሰክር ምስክርነቴ እውነት ነው፣ ምክንያቱም ከየት እንደመጣሁ አውቃለሁ አለ። አንደኛ እነሱ ያሉት አይደለም እውነታው። እውነታው ይሄ አሁን ራሱ ጌታ ኢየሱስ ክርስቶስ እየተናገረ ያለው ነው። አንደኛ። ሁለተኛ በእነሱ ስርዓትና ሕግ ዘዳግም 17ን ማንበብ ትችላላችሁ። በየትኛውም ወንጀል በየትኛውም ሁኔታ ሰዎች ቢወቀሱና ቢከሰሱ ከሁለት በላይ ሶስትና ሁለት ሰው ካልመሰከረበት በምንም ተአምር ሰው ወንጀለኛ አይባልም። ሕጋቸው ይሄንን ይፈቅዳል። እንደ ሕጋቸው እንኳ ሰው አጥፍቷል ከተባለ ከሁለት በላይ በሆነ ምስክር ነው የሚወነጀለው።
ምስክርነትም ከሁለት በላይ በሆነ ሁኔታ ነው የሚጸናው። አሁን እንኳ ያለው የዓለም ስርዓት እንደሱ ነው። ፍርድ ቤት ምስክር ሆናችሁ ብትሄዱ፣ በአንዳች ጉዳይ እናንተ ምስክር ሆናችሁ ብትሄዱ መጀመሪያ እምነትህን ጠይቆ ሙስሊም ነኝ ካልክ ቁርአን ያመጣልሃል፣ ክርስቲያን ነኝ ካልክ መጽሐፍ ቅዱስ ያመጣልሃል። እጅህን እዛ ላይ እንድትጭን ወይም ያስይዙሃል። ስለዚህ በእውነት ልመሰክር ቃል እገባለሁ ትላለህ እና ይሄንን ያሰኙሃል። እና በአንድ ጉዳይ ላይ ምስክር ከሆንክ ከሁለት በላይ ሶስት ምስክር የግድ ነው። በአንድ ምስክር ማንም አይወነጀልም። አሁን እንኳ ባለው የዓለም ስርዓት ኢየሱስ ክርስቶስ ምንድን ነው እያለ ያለው? እኔ ብቻዬን አይደለሁም ነው። ከእኔ ጋር ማን አለ እያለ ነው? አባቴ አለ። የእኔ ምስክር የአንድ አይደለም። ታውቃላችሁ አይደል? አሁን በዓለም ስርዓት ውስጥ የህግ ባለሙያ ለምሳሌ ፖሊስ፣ የፖሊስ ምስክርነት እንደ ሁለት ይቆጠራል አይደል? ከእኔ የተሻለ ካለ እዚህ ደንብ አስከባሪ፣ እንደዚህ አይነት ሰዎች እንደ ተራው ሰው አይደለም ምስክርነታቸው። ለዚሁ ዲሲፕሊን የተማሩ ለዚሁ ሁኔታ እንደሚኖሩ ስለሚታሰብ የእነሱ ምስክርነት እዚህ ጋር አንድ ወንጀለኛ ተይዞ ፖሊስ ከሆነ አንጠልጥሎ የሄደው የወሰደው እሱ ራሱ ምስክር መሆን ይችላል። ምስክር ሆነው ፖሊሶች ይቀርባሉ። ምን ልላችሁ ነው? ከሌላው ሰው ይልቅ የእነሱ ምስክርነት ትንሽ ሚዛን ይደፋል እያልኳችሁ ነው። ኢየሱስ ክርስቶስ እያስተማረ ነው። ኢየሱስ ክርስቶስ እየተናገረ ነው። እርሱ ማን ነው? የሕያው እግዚአብሔር ልጅ። እርሱ ማን ነው? የሕይወት ብርሃን። እርሱ ማን ነው? እውነት። እርሱ ማን ነው? ሕይወት። እርሱ ማን ነው? መንገድ። ይሄ ጌታ አባቱ ከእርሱ ጋር አለ። ስለዚህ የኔ ምስክርነት የአንድ ሰው ምስክርነት አይደለም። እናንተ እንደምታውቁት አይነት የአንድ ሰው ምስክርነት እኔ ብቻዬን አይደለሁም። በሕጋችሁ እንኳ ከአንድ በላይ የሆነ ምስክር ነው የምታስተናግዱት። እኔ እኮ ብቻ አይደለሁም። ከእኔ ጋር ማን አለ እያለ ነው? አባቴ አለ እያለ ነው። ይሄንን አላቸው። እናንተ ከወዴት እንደመጣሁ ወዴትን እንደምሄድ አታውቁም። እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው እንኳ አልፈርድም። ይገርማል። እሱ መፍረድ ይችላል፣ ግን በማንም አልፈርድም አለ። የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም። እኔ ብፈርድ ፍርዴ እውነት ነው፣ ብቻዬን አይደለሁም፣ አባቴ ከኔ ጋር አለ። እኔ ብፈርድ ልክ ነኝ፣ ግን አልፈርድም አለ። ምክንያቱም ለፍርድ አልመጣሁም። አቤት ቢፈርድ፣ አቤት እንደ ጥንቱ ቢሰራ ጌታ። ይሄ ዘመን የምህረት ዘመን ባይሆን፣ የይቅርታ ዘመን ባይሆን፣ ሐዲስ ኪዳን ባይሆን፣ ይሄ ዘመን በኢየሱስ ክርስቶስ ደም እግዚአብሔር ለሰው ሁሉ ይቅርታ ምህረት ያደረገበት ዘመን ባይሆን፣ እንደ ማንነቱ በፍርድ ተገልጦ ቢሆን ኖሮ ማን ይቆም ነበር በፊቱ? ማንም አይቆምም። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝ አብም ስለ እኔ ይመሰክራል። እንግዲህ አሉ እነዚህ ሰዎች አባቱ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይንም አባቴንም አታውቁ። ለምንድን ነው ክርስቶስንም አባቱንም የማያውቁት? ለምን ይመስላችኋል? እነዚህ ሰዎች እኮ ፈሪሳውያን ናቸው። የአብርሃም አምላክ ሲሉ የኖሩ ሰዎች ናቸው። ሕግና ስነ ስርዓት ሲያስከብሩ የኖሩ ሰዎች ናቸው። የብሉይ ኪዳን መጽሐፍትን ሲያነቡ ሲያስነብቡ የኖሩ ሰዎች ናቸው። የኃጢአት ማስተስሪያ መስዋዕት ሲያቀርቡ ሲያስቀርቡ የኖሩ ሰዎች ናቸው። ሊቃነ ካህናት አሏቸው፣ ጸሐፍት አሏቸው፣ መቅደስ አላቸው፣ የካህናት አገልግሎት አለ። እንደ ሌላው መደዴ አይደሉም። ስርዓት አላቸው፣ ወግ አላቸው። ግን አታውቁትም አለ። እግዚአብሔርን አታውቁትም፣ እኔንም አታውቁኝም። ለምን መሰላችሁ? በዚህ ሰዓት እግዚአብሔርን አታውቁም እያለ ያለው እሱን ስላላወቁት ነው። እኔም ብታውቁ ኖሮ አባቴን ታውቁት ነበር አለ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ፣ ያው ማስረጃ እየጠቀሰ ነው፣ ይህንን ተናገረ። ይሄ በጣም የሚያስገድል ነገር ነው። ታስታውሳላችሁ ምዕራፍ 5 ላይ መጻጉዕ የተባለውን ማለት ሕመምተኛ የሆነውን ሰው ከፈወሰው በኋላ የመጀመሪያው ክርክር ይሄ ሰውዬ ጤነኛ ሰው ቢሆን ማለት ኃጢአተኛ ባይሆን በሰንበት አይፈውስም ነበር። ስለዚህ ችግር ቢኖርበት ነው ይሄ ህዝብን የሚያስት ነው እንጂ ትክክለኛ መሲህ አይደለም። ችግር ስላለበት ነው በሰንበት የሚፈው፣ ይኸው ሰንበትን አላከበረም አሉ።
እንግዲህ ሰንበት የሚከበረው በእነሱ ቋንቋ እንደዛ ነው ማለት ነው። የመጀመሪያው እንግዲህ እሱን ጥያቄ ምልክት ውስጥ ለመክተት ትልቁ በቃ ወንጀል ተገኝቶበት ጌታ በሰንበት ፈወሰ። እነሱ እኮ በሰንበት ይገላሉ። እነሱ ደማከሴ አይደለም እንደኛ የሚቀጥፉት፣ የሰው ሕይወት ነው የሚቀጥፉት። ነፍሰ ገዳዮች ናቸው። እና ፈውሱ ወንጀል ሆነ። ከዛ ጌታ አባሰው ነገሩ። ምንድን ነው ያለው? አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ አላቸው። ሁለተኛ ነገር ያዙ። በቃ ይህ ሰውዬ መሞት አለበት ብሎ ወሰኑ። ምክንያቱም አንደኛ ሰንበትን አያከብርም፣ ሁለተኛ ራሱ ሰው ሲሆን ከእግዚአብሔር ጋር ራሱን አስተካክሎ እግዚአብሔርን አባቴ ነው ብሏል። በቃ ሞት ነው የሚገባው። ይሄንን ውሳኔ ወሰኑ። አሁንም በደንብ አድርጎ አባቴን ብታውቁ እኔም ብታውቁ አባቴን ታውቁ ነበር፣ እኔንም አታውቁም፣ አባቴንም አታውቁም። አባቴ ከኔ ጋር ነው። በሌላ ቋንቋ እኔን ያየ እኔን ያወቀ አባቴን ያውቃል እያላቸው ነው። ራሱን በአብ መጠን እየገለጠ ነው። በዛ ማህበረሰብ ውስጥ በጣም ከባድ የሆነ ወንጀል እየሰራ ነው እነሱ በሚያስቡት ሐሳብ። ስለዚህ ኢየሱስ ክርስቶስን ለመግደል በጣም ትልቅ የሆነውን ምክንያት አግኝተዋል። ግን ጊዜው ስላልደረሰ ማንም አልያዘው። አያችሁ፣ በእነሱ ፈቃድና ክፋት ሳይሆን በእግዚአብሔር ፕላን፣ በሰው ልጆች ፍቅር ምክንያት ነው ጌታ ኢየሱስ ክርስቶስ የሞተው። ክርስቶስ ለዚህ ባይመጣ ኖሮ ማንም አይገድለውም ነበር። የገደለው የእነዚህ ሰዎች ክፋት አይደለም፣ የገደለው የእኛ ፍቅር ነው። እኛን መውደዱ ነው ክርስቶስን እንደዛ ያንገላታው። አንዳንድ ሰዎች በይሁዳ ክፋት የተሸጠ ይመስላቸዋል። አይሁድን ሲኮንኑ ይኖራሉ። እነዚህ ክፉዎች ይላሉ። የእነሱ ክፋት አይደለም። በመሰረቱ አንድ አባት ነበሩ፣ አሁን የሉም፣ ሄደዋል። እና አንድ ቦታ ሊያስታርቁ ሄደው፣ ያውም አገልጋዮች ናቸው። እና ብዙ አለፏቸው፣ ብዙ አለፏቸው። በቃ ብዙ እየማሉ እየተገዘቱ አስቸገሯቸው። እና ምን አሉ? ዘመን ስላላገናኛችሁ ነው እንጂ እናንተ ተሰቅሉት ነበር። እንደው ዝም ብሎ ነው እንደው አይሁድ ሰቃሊያን የተባሉት አሉ። እና ይሄ ዘመን ያላገናኘው ነፍሰ ገዳይ ጌታ በነበረበት ዘመን ቢሆን ኖሮ እኔ እርግጠኛ ነኝ እነ ጳውሎስ በዚህ ዘመን ቢኖሩ ይዘለዘላሉ። እንኳን ጌታ ኢየሱስ ክርስቶስ በነበረበት ኢትዮጵያ ቢሆን የተወለደው ክርስቶስን ይመስላችኋል? የምናከብረው ይመስላችኋል? እኛ እንደውም ብዙ ነገር የምናደርገው ይመስለኛል። በእውነት ጊዜም ታሪክም ዘመንም አላገናኘንም እና ክርስቶስ በእኛ መካከል አልተገለጠም። ለማንኛውም ምን ልላችሁ መሰላችሁ? አይሁድ ስለከፉ ክርስቶስ አልተሰቀለም። ይሁዳ ተንኮለኛና ሻጭ ስለሆነ ክርስቶስ አልተሰቀለም። እነዛ ሚስማር ያዘጋጁ ሰዎች ከኛ ይልቅ ጠማማ ስለሆኑ ክርስቶስን አልሰቀሉትም። ክርስቶስን የሰቀለው የኔና የእናንተ ፍቅር ነው። በፍቅር ነው ሕይወቱን የከፈለው። ከማንም ጋር አታያይዙት፣ ከነዚህ ክፋት ጋር አታያይዙ። በክፋት ከሆነ አንተናነስም። በእርግጠኝነት የተበላለጥነው በክርስቶስ ነው። እኛ አመንበት፣ እነሱ ገና ናቸው። የአሕዛብ ሙላት ከተፈጸመ በኋላ እነሱም የእግዚአብሔር ምሕረት ያገኛቸዋል። ተስፋ አለ ስለ እስራኤል የተጻፈ። የሆነ ሆኖ ድንዛዜ ወድቆባቸዋል የአሕዛብ ምላት እስኪሆን ድረስ። አሁን ክርስቶስን በማመን እኛ ቀደምናቸው። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ይመስገን። እኛ የአብርሃም ልጆች ተባልን ኢየሱስ ክርስቶስን በማመን ቀደምናቸው፣ የቃል ኪዳን ልጆች ሆን። በዚህ እውነት በኩል ተበላልጠናል። ምንም ጥርጥር የለው። በክርስቶስ የሆነው በክርስቶስ ካልሆነው ብርሃን ከጨለማ እንደሚርቅ ይርቃል። ምድር ከሰማይ በጣም እንደሚርቅ ሰማይም ከምድር በጣም ከፍ እንደሚል እንዲሁ በክርስቶስ የሆነው ካልሆነው ልዩነቱ ሞትና ሕይወት ነው። ጨለማና ብርሃን ነው። ሲኦልና የእግዚአብሔር መንግስት ነው። ምንም የ style ለውጥ አይደለም። የኑሮ፣ የሰፈር፣ የአምልኮ ቦታ፣ የአምልኮ style ለውጥ አይደለም። የንግግር የአማርኛ ለውጥ አይደለም። የህይወት ለውጥ ነው። ክርስቶስ ህይወት ነው። ክርስቶስ ህይወት ነው። ምላሳችን አይደለም፣ ህይወት ነው። ክርስቶስ የህይወት ብርሃን። በእኔ የሚያምን በጨለማ አይመላለስም። የህይወት ብርሃን ይሆንለታል።
እኔ ሕይወት ነኝ ብቻ ብሎ አላቆመም። ብርሃን ይሆንለታል። ብርሃን ነው ክርስቶስ፣ ከኃጢአት ነጥቆ የሚያወጣ ብርሃን። እና ዝም ብሎ ብርሃን እያደነቁ በጨለማ መኖር አይቻልም ማለት ነው። ግልጽ ነው። ሕይወትን እያደነቁ በሞት መቀጠል አይቻልም ማለት ነው። ከሙታን መንደር የሚሰዋ፣ ከጨለማ የሚወጣ ውዳሴ ከንቱ የሚፈልግ አይደለም። እሱ ክብርም ከሰው ልጆች አይጠብቅም። የሰዎችን መዳን ግን ይናፍቃል። ሰዎች እንዲድኑ ግን ሕይወቱን ከፍሏል። ከሰው የሚጠብቀው ምንም አይነት ጭብጨባና የተለየ ነገር የለም። ልንገራችሁ፣ ክርስቶስ በአባቱ የተከበረ ነው። እዛው በራስህ ዘንድ አክብረኝ ነው ያለው። ለእሱ የሚመጥን ክብር የለንም። ልንገራችሁ፣ እድሜ ሰጥቶን እግዚአብሔር ብዙ አዲስ ቅኔ ብንቀኝ ይጠቅመናል፣ እንጠቀማለን፣ እንጠቃቀማለን። እግዚአብሔርን በማምለካችን በእግዚአብሔር ፊት በመሆናችን ጥቅሙ ለራሳችን ነው እንጂ ለማንነቱ በቃ አንዴ ተከብሯል። ኢየሱስ ክርስቶስ ላይዋረድ ተከብሯል። በትንሣኤ ሞትን ድል አድርጎ በክብር አድርጎ በግርማው ቀኝ ተቀምጦ ደግሞ ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ይጠብቃል። ቀን አለው፣ በጽድቅ ይገለጣል። ማህተሙን ይፈታል አይደል? መጽሐፍቱን ይወስዳል። አዎ፣ ራእይ 5ን ታስታውሱ የለ? መልአኩ ዮሐንስን ሲፈትነው ዮሐንስ በጣም ተመስጦ ተደንቆ አንድ ነገር እያየ፣ ራእይ እያየ ደግሞ ይሄንን ሰላም ድፍርስ የሚያደርግ ጥያቄ መጣ። በዙፋኑ መካከል ከተቀመጠው ከቀኝ እጁ መጽሐፉን ሊወስድ ማህተሙን ሊፈታ የተገባው ማን ነው ብሎ ጠየቀኛል። በጣም ከባድ ነው ጥያቄ። እና ተመለከትኩ አለ፣ ዙሪያውን ቃኘ። እንኳን መጽሐፉን በዙፋኑ ላይ ከተቀመጠው ከቀኝ እጁ ሊወስድ ይቅርና ሊመለከተው እንኳ የተገባው እንደሌለ ባየሁ ጊዜ አለቀስኩ አለ። ማለት እውነተኛው ዳኛ የምድሪቱን ፋይል እንዲህ ባለ ሁኔታ ካልዘጋ በጭራሽ ሕይወት ትርጉም የለውም። ከዛ ጋር የተያያዘ ነው። ከሚቀጥለው ፍርድና ከምድሪቱ ዕድል ፈንታ ከሚመጣው መንግስት ጋር የተገናኘ ነው። ስለዚህ እንኳን ሊፈታ ሊመለከተው የሚቻለው እንደሌለ ባየው ጊዜ አለቀስኩ። ወዲያው እንደገና ሌላ የምስራች አለው መልአኩ። አይዞ ዮሐንስ አታልቅስ፣ መጽሐፉን ይወስድ ዘንድ ማህተሙን ይፈታ ዘንድ የሚገባው ከይሁዳ ነገድ የሆነ አንበሳ ድል ነስቷል አለኝ አለ። እግዚአብሔር ይመስገን። ሊፈርድ የሚገባው የተፈረደበት ይህንን መጽሐፍ መመልከት አይደለም፣ በዙፋን ላይ ካለው ከቀኝ እጁ መውሰድ መተርተር የሚችል መፍታት የሚችል ከይሁዳ ነገድ የሆነው አንበሳ ድል ነስቷል አለኝ። እኔም ቀና ብዬ አየሁ አለ እና በዙፋኑ መካከል እንደ ታረደ በግ ቆሞ አየሁት። እና ይሄ ድል ነሺ ድል ነሺ ነው። ይሄን ተከትሎ የሚቀርብለትን ምስጋና እዛው ራእይ 5 ላይ አንብቡት። ሰማይ ምድር ተቀባብለው እንዴት እንደሚያወድሱት። ታርደሃልና ከነገድ ከቋንቋ ለአባትህ መንግስት ካህናት የሚሆኑትን ዋጅተሃልና ልትከብር ይገባሃል፣ በረከት፣ ኃይል፣ ስልጣን፣ ጌትነት ይገባሃል የሚል የመላእክት የተዋጁ ቅዱሳን ምስጋና እንዴት በቅብብሎሽ እንደሚጎነጎን ከምድር እስከ ሰማይ ምድሪቱ እንዴት እንደምታስተጋባ ተጽፏል። ይሄ እዚህ ተደርድረን እንዲህ እንዲህ የምንለው ይሄ ዓለም ተሰብስቦ ይሄ መሬት ላይ የሚዘለው የሚጨፍረው እንዲህ እንዲህ የሚለው እሱን ተዉት። ምድር ሰማይ ተቀባብሎ ያከብረዋል። ገና ይከብራል የኛ ጌታ። አሁን በአባቱ የተከበረ ነው። ድል ነሺ ነው። በአብ ቀኝ ተቀምጧል። በክብር ይመጣል። ለእሱ የሚመጥን ምንም አይነት ክብር የላትም። ለክብራችን ግን እናከብረዋለን። ለጥቅማችን እናከብረዋለን። ለገዛ ሰላማችን እናመልከዋለን። ለገዛ ሕይወታችን ከፍ እናደርገዋለን። አሁን የኛ ክብር ለክብራችን ነው። አሁን የኛ ክብር ለወገኖቻችን ክብር ነው። በጨለማ ውስጥ ላለው ሰው ብርሃን ነው አሁን የምናከብረው። ተጠቃቅመን ወደዚህ ብርሃን አብረው ለመጓዝ ነው የኛ ክብር እንጂ እሱን ያከበረው አባቱ ነው። እንደገና በክብር ይገለጣል። እና ያለ ጊዜው ማንም አልገደለውም። አሁን ገና ስለሆነ ማንም እጁን አላነሳበትም ይለናል። እና በእግዚአብሔር እቅድ የተከፈለ ዋጋ ነው። ይህን ላደረገልን ለአምላካችን ክብርና ኃይል ይሁን።